ሪፎርም ላይም ተቀምጦ በአደረጃጀት ሪፎርም ተደርጓል። እንደዚሁ በአመለካከትም ሪፎርም ተደርጓል። ለግዳጅ ግዳጁ እንዴት እንደሚወጣም፣ ተልእኮውን እንዴት ሊወጣ እንደሚችል፣ ህዝባዊና ህገ መንግስታዊ ተልእኮውን ሊፈጽም በሚገባበት መንገድ ሪፎርሙ በጥሩ ሁኔታ እየተካሄደ መሆኑን፣ ስለዚህ ብሔር የለውም ሲባል ወይም ዘር የለውም ሲባል የመጣበት አካባቢ የለም ማለት ሳይሆን በዘሩ በብሔሩ ተተብትቦ ወደ ኋላ የሚመለከት ሰራዊት አይደለም። በዚህ ነው መገንባት ያለብን ተብሎ ስራዎች በከፍተኛ ደረጃ የተሰሩበት ተቋም ነው። የፖለቲካ ውግንና እንዳይኖረው፣ የሀገር ሉዓላዊነትና ህዝብ ጠባቂ እንዲሆን በየቀኑ በየጊዜው ስልጠና እየተሰጠ፣ ውይይቶች እየተሰጡ፣ በተቋም ደረጃም በመንግስት ደረጃም እንደዚህ አይነት ውይይቶች እስከታች ድረስ እየተካሄዱ መግባባቶችም በስፋት የተካሄዱበት ነው። ይሄ ሲሆን በውስጥ አንዳንድ የሰራዊት አባል በህወሓት ሴልነት ወይም ደግሞ በህወሓት አመለካከት ሊተበተቡ አይችሉም ማለት አይደለም። እነሱንም ቢሆን ለመለየት ሰራዊቱን በሚፈለገው መንገድ በሪፎርሙ መሰረት አዲሱን የሰራዊት ግንባታ ስትራቴጂ በሚጠይቀው ፍላጎት መሰረት የማይሄድ ሰው ካለ ወይ ደግሞ የማይሄድ አባል ካለ ሰላማዊ በሆነ መንገድ መንገዱን መያዝ እንዳለበትም ይሄ እየተሰራ ቆይቷል። ይሄ ተሰርቷል። ሌላው በጠንካራ ዲሲፕሊን የሚመራ ነው ሰራዊታችን። ሁላችሁም ወንድሞቻችን እህቶቻችን እንደምታውቁት የመከላከያ ሰራዊት እንኳን ለኢትዮጵያ ሕዝብ ለአፍሪካን ወንድሞቻችንም አደጋ ጊዜ ሰላም አስከባሪ ሆኖ በየሄደበት ከየትኛውም ሀገር ዓለም ሰራዊት የተሻለ ስራ፣ ዝም ብሎ ሰላም መጠበቅ ብቻም ሳይሆን እንደ ህዝቡ እንደ ራሱ ህዝብ ይዞ ጠብቆ ለሌላው ጥሩ ተሞክሮ እያስተላለፈ ሰላምና ነፃ ያወጣ ሰራዊት ነው። ስለዚህ ዲሲፕሊኑም በጣም ጠንካራ ነው የነበረ። ሪፎርሙን ተግባራዊ ለማድረግ የተሰሩ ስራዎችም በዚህ መንገድ የሚገለጹ ናቸው። ይህ ሰራዊት የፖለቲካ ተዋናይም አልነበረም። ለየትኛውም ወገን ወግኖ የትኛውንም ወገን ፓርቲ የሚያጥላላ ወይ ደግሞ የሚወጋ ኃይል አልነበረም። አንድም ቀን ስለ TPLF አጀንዳም ገብቶ በአጀንዳው TPLFን እንደ ጠላት፣ ቅድም እንደገለጽኩት እንደ ጠላት አንስቶ የማያውቅ ሰራዊት ነው። TPLF በመከላከያ ሰራዊት ውስጥ ጣልቃ የመግባት ልምዱ እንደምታውቁት የቆየ ነው። በመከላከያ ሰራዊት ብቻ ሳይሆን በብሔራዊ ደህንነትም፣ በፌዴራል ፖሊስም፣ አልፎ ተርፎ በክልሎች ጸጥታ ጉዳይም ጣልቃ የመግባት ስራዎች የነበሩ ናቸው። አዲስ ነገር አይደለም። ስለዚህ ይህንን ልምድ አልለቀቀውም። ከዚህ የተነሳ ለ30 ዓመታት ከጊዜ ወደ ጊዜ እየከፋ በየክልሉ የነበረውን የጸጥታ ኃይል እጅ በማስገባት፣ እንደምታውቁት የሶማሌ ክልል ፖሊስ ኃይል ልክ እንደ መደበኛ ሰራዊት በእነሱ እጅ ማስገባት የተገነባበት ሁኔታ ነው የነበረው።
እጃቸውን በማስገባት ልዩ ኃይሉ ወደ መደበኛ ኃይል ትጥቅ እንዲሸጋገር ያደረጉበት ወቅት ነበር። ከዚህ የተነሳ ከአፋር ጋር ግጭት ነበር። ከኦሮሚያ ክልል ጋር ግጭት ነበር። እና እዛ ውስጥ ያንን የሚመራ በጀት መድቦ፣ መሳሪያ መድቦ፣ ህዝብ ውስጥ ሲቪል አስለብሰው ግጭት እንዲፈጠር መጨረሻ ላይ ያደረጉበት ነገር ቀላል ክሳራ አላስከተለም። በዚች ሀገር ላይ የህዝብ መፈናቀል፣ ሞት፣ ህፃናት፣ ሴቶች፣ ወጣቶች፣ አዛውንቶች ላይ ከፍተኛ አደጋ አድርሷል። ስለዚህ ጣልቃ ገብነቱ የነበረ ነው። ከስልጣን ለቆ ወደ ትግራይ ከመሄዱ በፊትም ወደ መጨረሻ አካባቢም ጀምሮ ነው ሰራዊት ማደራጀት አስተሳሰብ እዚህ አዲስ አበባ ነው የተጀመረው። እዚህ አዲስ አበባ እያሉ ነው የጀመሩት። ስለዚህ ለውጡ ለTPLF ቡድን ለውጡ እንደ ጠላት በመቁጠር ከዚህ በኋላ መኖር እንደማይችሉ፣ የፈጸሙት ወንጀል እንደሚያስጠይቃቸው ስለሚያውቁ እዚህ አዲስ አበባ ሆነው ገና ከመመለሳቸው በፊት አንድ ላይ ተሰባስበው ያነሱት ነገር ቢኖር ትግራይ ላይ ሰራዊት መገንባት አለብን፣ እኛን የሚተካ ሰራዊት መኖር አለበት የሚል ሀሳብ ፈልስፈው እዚህ ተነጋግረው ጠንስሰው ከዛ ወደ ትግራይ የሄዱበት ሁኔታ ነው የነበረ። እዛ ቅድም አቶ ዘይድ እንዳለው ይሄ ሀሳብ ሲያነሱ ከወጡት የሰራዊት አመራሮች ጠርተው፣ በብዛት በተለይ ጀነራሎችን ጠርተው፣ ፖለቲካ አመራር የነበሩትን ጠርተው አንድ ላይ ተሰባስቦ ይሄንን ውጥን ይዞ ነበር። ነገር ግን እዛም ሁሉም 100% ተቀብለዋል ማለት አይደለም። ልዩነት የፈጠሩ ኃይሎች ነበሩ። ከጀነራሎችም ከፖለቲካ አመራር ከነበሩትም ልዩነት ፈጥረው እንደነበረ ግልጽ መረጃ ነበረን። የተቃወሙት የወሰዱት አቋም በምን ምክንያት ነው? ሰራዊት ትግራይ ላይ የምንገነባው አይበቃንም ወይ? ለ17 ዓመት የትግራይ እናቶች የገበሩት ልጆች አይበቃም ወይ? ከዛ በኋላ ደግሞ የኢትዮ ኤርትራ ጦርነት የከፈልነው ዕዳ አይበቃም ወይ? ስለዚህ ቢያንስ ቢያንስ ለትግራይ የምንሰራው ስራ ካለ ልማት ነው። ለትግራይ ሕዝብ መስራት ያለብን ልማት ነው። እና ይህንን ሀሳብ ትተን ቢያንስ አንድ አራተኛውን ሀሳብ ለፌዴራል መንግስት በማገዝ በጸጥታውም፣ በኢኮኖሚውም፣ በፖለቲካውም ተጋግዘን ነው መስራት ያለብን እንጂ እኛ እዛ ሄደን የተለየ ሰራዊት የምናቋቁምበት መንገድ መኖር የለበትም ያሉ አመራሮች ነበሩ፣ ጀነራሎች ነበሩ። ስለዚህ እነሱን ያሏቸው ምንድን ነው? ትግራይን አታውቋትም ማለት ነው። ለመሆኑ ትግራይን ታውቃለህ ወይ የተባለ ጀነራል አለ። እና ተጋግዘን ነው ይችን ሀገር ወደፊት ማራመድ ያለብን። ከዚህ ነው ትግራይም ልትበለጽግ ልታድግ የምትችለው። ለምንድን ነው ወደ ጦርነት፣ ወደ ሰራዊት ግንባታ የምናስበው የሚል በጣም ተራማጅ የሆነ ሀሳብ ያቀረቡ፣ ጦረኝነት አስተሳሰብ ማብቃት አለበት የሚሉ ሰዎች በውስጣቸው እንደነበረ እናውቃለን። ስለዚህ ይሄ ግጭቱና ለራሱ ግል የሚስገበገበው ኃይል ይህንን አሻፈረኝ ብሎ ከዚህ ከሄደበት ከጠነሰሰበት ጊዜ ጀምሮ ትግራይም ሲሄድ የጀመረው ወደ ወጣቱን ማሰባሰብ፣ ወጣቶቹ 15፣ 16 ዓመት ልጆችን በማሰባሰብ ወደዚህ ተግባር ተሻግሯል። ስለዚህ ከዚህ የተነሳ TPLF ላለፉት 2 ዓመታት የጸጥታ ኃይሉን ብዙ ልዩ ኃይሎችንና ሚሊሻዎችን፣ ዞባዊ ሚሊሻዎችን፣ እንደዚሁም የጸረ ሽምቅ ኃይል በሚልም ከሻለቃ አደረጃጀት organization ኑ ከሻለቃ፣ ከሻምበል እስከ ክፍለ ጦር፣ አሁን ቅርብ ጊዜ በዚህ ጥቅምት ውስጥ እስከ ክፍለ ጦርና ግንባር፣ ግንባር ማለት በኢትዮጵያ መከላከያ ሰራዊት ሰሜን ግንባር፣ ደቡብ ግንባር እንደሚባለው ይህንን ኃይል በዚህ አደራጅተው ሚሊሻውንም ልዩ ኃይሉንም ለራሱ ለሱ የሚሆነውን መሳሪያ አዘጋጅተው በከፍተኛ ደረጃ ኃይል የመቆለል ስራዎች የታዩበት ሁኔታ ነው የነበረው። ለዚህ የተጠቀሙበት ሀብት የድህነት ቅነሳ በጀት መንግስት የሚመድበውንም ተጠቅመው በየክልሉ የሚመደበውን፣ ሌላ ደግሞ ለልማት በየክልሉ ለክልሉ የተመደበውን ለህዝብ ልማት፣ ለውሃ፣ ለትምህርት ቤት፣ ለጤና የተመደበውን ገንዘብ ለዚህ ነው ያዋለው። ሰራዊቱን ለመቀለብ፣ ለሰራዊቱ የሚያስፈልገውን ትጥቅ ለማዘጋጀት የክልሉን በጀት 2 ዓመት ሙሉ በዚህ ላይ ሲያውል ነው የነበረ። ስለዚህ ዋናው ዓላማውና ስትራቴጂው የህወሓት ቡድን ሰራዊቱን ለማደራጀት የፈለገበት ዋናው ምክንያት፣ እኔም ደግሞ አለው ቅድም አቶ ዘይድ ያለውን፣ በቃ ምንም ዓላማ የሌለ ሰራዊት መገንባታ እኮ የለም። ሰራዊቱን የገነባበት ዋናው ዓላማ በክልሉ ውስጥ ወንጀል ሰርቶ እንደሄደ ሁሉ ወንጀሉን ሊከላከል የሚችለው በዚህ ነው። ከህግ ሊያመልጥ የሚሞክረውና defend ራሱን protect የሚያደርገው ይሄን ሰራዊት በመገንባት ነው። ሰራዊቱን በዚህ መንገድ ለዚህ ዓላማ ገንብቷል። ሁለተኛ፣ ለሰራዊቱም ብዙውን ጊዜ ጥሪ ያቀርብ ነበር። የመጀመሪያው ከፊት ለፊት ያለው የኤርትራ ሰራዊት ትግራይን ሊወር ነው። የመከላከያ ሰራዊት ከተነሳ የኤርትራ ሰራዊት ትግራይን ሊወር ነው። ትግራይ ልትወረር ስለሆነ የኢትዮጵያ መከላከያ ሰራዊት ከዚህ እንዳይነሳ የሚል ለተቋሙ ከፍተኛ አመራሮችም ለመከላከያ ሰራዊት ከፍተኛ አመራሮችም እስከ ሚኒስትሩ ድረስ ሀገር መሪዎችም ድረስ ጥያቄዎች፣ ጉትጎታዎች ብዙ ነው የነበሩት። ከዚህ መሄድ የለበትም። አንዳንድ ጊዜም ለጦርነቱ ተብሎ ከሀገሪቱ ያለው የሰራዊት ቁጥር በከፍተኛ ደረጃ ምናልባትም 70 80% በላይ በዛ በኤርትራ ግንባር ድንበር አካባቢና ከጦርነቱ ትንሽ እንትን ካለ በኋላም ወደ ኋላ ሳብ አድርገን ወደ መሀል ትግራይ አካባቢ ነው ያስቀመጥነው። ይሄ ኃይል ከዛ እንዳይወጣ ጥያቄዎች በጣም በርካታ ነበሩ። አንዳንድ ጊዜም መሀል ሀገር ወይ ደግሞ ወደ ምስራቅ፣ ደቡብ አቅጣጫዎች ሰራዊት ለማውጣት ስለተፈለገ ውሳኔም ተወስኖ ስለነበረ እሱን ለማውጣትም ህፃናቶችን መንገድ ላይ እስከ ማንጠፍ ድረስ አይሂዱ በሚል ማለት ነው። እነሱ የቀሰቀሱት ቅስቀሳ ተበላን፣ በኤርትራ ጦር ተበላን፣ ፈራን ምናምን በሚል ህዝቡን ውስጥ ለውስጥ ቀስቅሰው ሴቶች፣ ህፃናት መንገድ ላይ እንዲቀመጡ ነው ያደረጉት።
ሰራዊቱ ከዛ እንዳይወጣ። ምናልባት እያንዳንዳችሁ ምስጢሩን ለእናንተ ልነግራችሁ ካልሆነ በስተቀር ስንት ጊዜ ስታገት እንደነበረ፣ ሰራዊቱ ቆሞ ተወያይቶ መጨረሻ ላይ የወጣበት ጊዜም ነበር። ደቡብ እዝን ለማቋቋም ተፈልጎ ሰራዊት ከሰሜን ወደ ደቡብ ለመውሰድ እና የህዝብ እንትንም በጣም ከፍተኛ ነው የነበረው። ህዝቡን በማስፈራራት ትበላለህ፣ በጦርነት በኤርትራ ጦርነት ልትበላ ነው በሚል ቅስቀሳ ሰራዊቱ ህዝቡ መንገድ ላይ እንዲቆም ተደርጎ ይህ ሰራዊት እዛ እንዲቆይ ነው የተደረገው በአብዛኛው። ይሄ ደግሞ አይ የህዝቡን ስጋትም እንየው ተብሎ ነው። የሚያሰጋ ከሆነ ለምን አንተውም? አብዛኛው ኃይል እዛ ይሁን፣ የተወሰነ ኃይል እንውሰድ ተብሎ አብዛኛው ኃይል እዛ ግንባር ላይ እንዲቆይ የተደረገበት ሁኔታ ነው የነበረው። ስለዚህ ይሄ ሁሉ ሲደረግ እንደ መከላከያ ተቋም አሁን ያደረገውን ልክ ይሄን ያክል ያብዳል፣ ህወሓት ይሄን ያክል ያብዳል፣ ወደዚህ ወገን ወገኑን የሚወር ኃይል ነው ብሎ መገመት በጣም አስቸጋሪ ነው የነበረው። ሀገር ትወረራለች፣ ሰራዊት መነሳት የለበትም ብሎ ሲማጸን ሲለምን ሲጠይቅ የነበረ ኃይል ተመልሶ አሁን ደግሞ የራሱን ሰራዊት ይወራል ብሎ ማሰብ በጣም አስቸጋሪ ነው የነበረው። ሌላው ተግባሮቹ ምንድን ናቸው የፈጸማቸው? TPLF ለሀገር ክደት ሀገርን ለመካድ ሲዘጋጅ የነበረው ነገር ምንድን ነው? ለምንድን ነው እንደዛ ያደረገው የሚልም አንዳንድ ተግባሮችን ሲፈጽም ሲያደራጅ እንደነበረ ለማንሳት ነው። ከሰራዊቱ በጡረታ የወጡ አንዳንድ አመራሮችን ተጠቅሞ እነዚህም ከፍተኛ ወታደራዊ አመራርና የፌዴራል ፖሊስ አባላትን አመራሮች፣ ኮማንደሮች፣ ኮሚሽነሮች፣ በመከላከያ ደግሞ ከሌተና ኮሎኔል እስከ ሙሉ ማን ነው ጀነራሎች ድረስ ያሉትን በማሰባሰብ እነሱን በማደራጀት እነሱ እንዲያሰለጥኑ፣ እነሱ እንዲያደራጁ፣ ሀገራዊ ወታደራዊ profession የነበራቸው ሰዎች ወደ ቀበሌ ወርዶ የሚሊሻ አሰልጣኞች ሆነው የ TPLFን ፍላጎት እና strategic የሆነ ሀገርን የመካድ ፍላጎት እንዲሳካ ካደረጉት ኃይሎች እነሱ ያሰባሰቧቸው እነዚህ ናቸው። ቀላል ቁጥር የላቸውም። ጦርነቱ ከቆመ በኋላ ጀምሮ እስከ 2013 በጡረታ፣ በስንብት፣ በተለያየ ምክንያት የሚወጡ ኃይሎችን በዚህ ዙሪያ ነው ያሰባሰቧቸው። እነዚህ ሰዎች ደግሞ የሀገር ክህደት አንድ አካል ናቸው። ለ TPLF የልብ ልብ እንዲሰማት ያደረጉ ወታደራዊ ሙያ ያላቸው፣ ፖሊሳዊ ሙያ ያላቸው ከፍተኛ አመራሮች ናቸው። ይሄ በጣም የወረደ ነው፣ የወረደ ተግባር ነው። አንድ ጀነራል ወይ ደግሞ አንድ ከፍተኛ የፖሊስ አመራር ወርዶ ለቀበሌ ወይም ለሚሊሻ አሰልጣኝ ይሆናል ተብሎ እኔ በታሪክም እንደዚህ አይነት ተግባር ላይ የተሰለፈ ሀገር ያለ አይመስለኝም። የሀገርነት ቁመና ያጣችው ሶማሊያ ውስጥ ያሉ ጀነራሎችም በእርግጥ ሀገር ከሌለ ሶማሊያ ማን ነው ጀነራል የለም። ሀገር ከሌለ ጀነራል አለ ብሎ መውሰድ አይቻልም። ግን ጀነራሎችም ቢሆኑ የቀበሌ ኡጋዝ ወይንም አበጋዝ ሆኖ አያውቁም። ጀነራሎች ናቸው። ስማቸው ጀነራል ነው። በጀነራልነቱ ይከበራል። እነዚህ ግን ያደረጉት ሄደው ሚሊሻ በማሰልጠን ለህወሓት ያሰበውን ነገር ለማሳካት ለፍርሃቱ፣ ለስጋቱ ደጀን እና ጠንካራ አቅም ሆኖ አለን በማለት ትልቅ ክደትና ወንጀል የፈጸሙ እነዚህ የመከላከያ መኮንኖች ናቸው። የፖሊስ ሰራዊት፣ የፌዴራል ፖሊስ ሰራዊት መኮንኖች ናቸው።